السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የቀረብኩት ባለፈው live ገብቼ ባስተላለፍኩት መልእክት መሰረት ዛሬ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ክፍል አንድን ነው። እንዴት እንግሊዘኛን በቀላሉ ማውራቱንም መረዳቱንም የምንችለው ቀለል ባለ መልኩ በሚለው ዙሪያ ነው። እንግዲህ አብረን ምናይ ይሆናል። ቻናሌን subscribe ያላረጋችሁ subscribe፣ like፣ share በማድረግ ያው ማግኘት ትችላላችሁ ማለት ነው። ከዚህ በኋላ ክፍል 1፣ ክፍል 2 እያለ ይቀጥላል ማለት ነው። እንግዲህ ለእናንተ የሚጠቅመው ወሳኝ የሚሆነው ክፍል 1 ጀምራችሁ ሲሆን እንጂ ክፍል አንድን ሳትከታተሉ ሁለት፣ ሶስት፣ አራት እያላችሁ ብትሉ እዚህ ጋር ብዙ አይጠቅማችሁም ማለት ነው። ያ ማለት ክፍል 1 ለምሳሌ ቃላቶችን ከሆነ ክፍል 2 እስቲ በእነኛ ቃላቶች አረፍተ ነገርን እንዴት ሰርተን ከሰዎች መግባባት፣ ማውራት፣ መረዳት የምንችለው ስለሚሆን ያው ከክፍል 1 ጀምራችሁ ለመከታተል ሞክሩ ማለት ነው። እንግዲህ እነሱንም ያው አብረን እናያለን። ኢንሻአላህ ይታያችኋል ብዬ ገምታለሁ። እነኚህ ናቸው ማለት ነው። Subject pronouns ብለን የምንጠራቸው በጣም ወሳኝ የሆኑ ነጥቦች ናቸው። እንግዲህ የቱ ከየቱ ምኑ ጋር እንደሚለያይ፣ በምን አይነት መልኩ ለየትኛው ነው የትኛውን መጠቀም አለብን የሚለው እስቲ እናያለን ኢንሻአላህ። ተከታተሉኝ። ያው I የሚለው I፣ you፣ he፣ she፣ we፣ sorry፣ እዚህ ጋር Y ረስቻለሁ። Okay, they, them የሚለው ነው ማለት ነው። እሱም ደግሞ ያው እስቲ ለምንድን ነው እነኚህን ቃላቶች ልንጠቀም የምንችለው ብለን ስንል I የምትለዋ እኔ ስለ ራሴ ማውራት ብፈልግ I እያልኩ ገልጻለሁ ማለት ነው። I። You ሲሆን ደግሞ አንተ፣ አንቺ። በነገራችን ላይ you የምትለዋ ቃላት ለሁለት ነው የምታገለግለው። ያ ማለት ለወንድም ለሴትም you ነው የምንለው፣ የሚለይ ነገር የለም ማለት ነው። He ሲሆን ለወንድ አንተ ብለን ስንጠራ ያኔ አንተ የሚለው ነው ማለት ነው። She ሲሆን ለሴት አንቺ እንላለን። We ሲሆን ደግሞ እኔ፣ አንተ፣ እሷ ምን ተብለን እንላለን? We ይሆናል ማለት ነው። አንድ ላይ ስንሆን we ይሆናል ማለት ነው። They ደግሞ ሲሆን እነሱ ለማለት ብፈልግ they ብዬ ነው የምጠራው ማለት ነው። ከኔ ጋር ሲሆን we ሆኖ ነበረ። አሁን ያለ እኔ ደግሞ አንተና እሷን ወይም አንተና እነሱን ለማለት ብፈልግ አንድ ላይ they ብዬ ጠራቸዋለሁ ማለት ነው። እንደዛ ለማለት ያገለግላል ይህ ቃላት። It ደግሞ የሚለው፣ it የሚለው እዚህ ጋር ከሰው ውጭ ላለ ነገር ነው የሚያገለግለው። ለቦታ ሊሆን ይችላል፣ ለእንስሳት ሊሆን ይችላል። ለነኛ ሁሉ ያገለግላል። ለኛ ሁሉ መወከል የሚችል ነው ማለት ነው። It ብለን መገልገል እንችላለን ማለት ነው። እንግዲህ I፣ you፣ he፣ she፣ we፣ they፣ it የነኚህ ልዩነታቸውን ለዛሬ ካየን ክፍል 2 ደግሞ በእነኚህ እንዴት ነው አረፍተ ነገርን መስራት የምንችለው? ስለ እኔ ባወራ፣ ስለ አንተ ደግሞ ስለ አንቺ ባወራ you ን ተገልግዬ እንዴት ነው he ስለሱ፣ she ስለሷ፣ we ስለኛ፣ they ስለነሱ፣ it ስለዛኛው ነገር። እንግዲህ እዚህ ጋር ብለናል። It የሚለው ለሰው ሳይሆን ከሰው ውጭ ላለ ነገር በሁሉም መጠቀም የምንችለው ነው ብለናል። እንግዲህ ያው ለዛሬ ይሄን ያህል ካየን ኢንሻአላህ በቀጣዩ ክፍል ደግሞ በእነኚህ አረፍተ ነገር እንዴት ሰርተን በማውራቱም በመግባባቱም በመረዳቱ እንዴት ሊረዱን እንደሚችሉ ቀጥሎ ባለው እናያለን ማለት ነው። እንግዲህ ለዛሬ አጠር አድርጌ ይዤላችሁ የቀረብኩት ይሄንን ነው። Subscribe ያላረጋችሁ በድጋሚ subscribe አድርጋችሁ ከዚህ በኋላ የምለቃቸው ተከታታይ ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ ሰላማችሁን ያብዛው። ያው አስተያየታችሁን ደግሞ በ comment ስር አስቀምጡልኝ። ኢንሻአላህ እንግዲህ አብረን የምንማማር አላህ ያድርገን። ቀለል አድርጋችሁ ለመረዳት ሞክሩ። ቀለል አድርጋችሁ ከመጀመሪያው የእነኝህን ልዩነት ጨርሳችሁ ካወቃችሁ በእነኚህ አረፍተ ነገር ሰርቶ ከሰዎች ጋር communicate ለማድረግ በጣም ይረዳችኋል ብዬ አስባለሁ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።